ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ግብፃውያን እያቀዱልን ያለው ሴራ ከቀን ወደ ቀን እየከፋ መጥቷል። ኢትዮጵያን የመበታተን እቅዳቸውንም ይፋ አድርገዋል። እጅግ በጣም የሚያስገርም መረጃ ነው። በተለይም በግብጽ ብሔራዊ የቴሌቪዥን ጣቢያ በቀጥታ ሚሊዮኖች በሚመለከቱት የተላለፈው መረጃ ኢትዮጵያን የማፈራረስ ቀጥተኛ እቅድ ነው በይፋ ያደረጉት። የታቀደልንን ምን እንዳቀዱልን በዝርዝር አሰማችኋለሁ። የግብጽ ውጭ ጉዳይ ሚኒስትር እንዲሁም የግብፁ ፕሬዚደንት የተናገሩትንም በዝርዝር እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ አሜሪካና የተለያዩ የአውሮፓ ሀገራት በኢትዮጵያ በትግራይ ክልል እየተካሄደ ያለው ውጊያ በአስቸኳይ ቆሞ የተኩስ አቁም ስምምነት እንዲደረስ መጠየቃቸው ተገልጿል። በሁለቱም በኩል ምርኮኞች ካሉ እንዲለቀቁ የተኩስ አቁም ስምምነት እንዲደረግ የሚጠይቅ መግለጫ ወጥቷል። ይህንንም በተመለከተ የማስደምጣችሁ ይሆናል። መደመጥ ያለበት መረጃ ነው። በሌላ በኩል ደግሞ ተወዳጇ አርቲስት ሳያት ደምሴ ዋንጫ እያሰራች ነው በዱባይ ተብሏል። ለመሆኑ ዋንጫውን የምታሰራው ለምንድን ነው? እንዴት ነው የሚለውን በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ ዜና ደግሞ ክቡራን አድማጮች፣ ወደ ካናዳ ስናቀና በካናዳ በአንድ ትምህርት ቤት ውስጥ የጅምላ መቃብር ተገኝቷል። ይኸውም የ215 ህጻናት አጽምም በዚያው በጅምላ መቃብር ውስጥ መገኘቱ ተገልጿል። ጉዳዩ ካናዳውያንን በከፍተኛ ሁኔታ አስቆጥቷል። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም በግብጽ በየዕለቱ እየታቀደልን ያለው ሴራ ለማመንም ከሚከብደው በላይ እጅጉን የከፋ እየሆነ መጥቷል። የፕሬዝደንት አብዱል ፈታህ አልሲሲ የቅርብ ሰው እንደሆነ የሚነገርለት ግብፃዊው የፖለቲካ ተንታኝ የሀገሪቱ መንግስት በሚመራውና ሚሊዮኖች በሚመለከቱት የግብጽ ብሔራዊ ቴሌቪዥን ላይ ቀርቦ ቃል በቃል ኢትዮጵያን የማፈራረስ ዝርዝር እቅዱን ተናግሯል። 100 አዳዲስ ግድብ ኢትዮጵያ በሚቀጥሉት ዓመታት ትገነባለች በማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት የተናገሩትን በመጥቀስ ይህ የፖለቲካ ተንታኝ ኢትዮጵያ 100 አዳዲስ ግድብ ከእንግዲህ መገንባት አትችልም፣ አይችሉምም ብሏል። አክሎም ምክንያቱን ሲያስቀምጥ ደግሞ ኢትዮጵያን በቅርቡ እንበታትናታለን፣ ስለዚህ ግድብ መገንባት የሚባለውን ነገር ፈጽሞ አያስቡትም ብሏል። እንዴት ለሚለው ጥያቄ ሲያስቀምጥም ከኢትዮጵያ ጋር ጦር መማዘዝና ጦር መምዘዝ ፈጽሞ አያስፈልግም። ኢትዮጵያ አሁን ላይ 10 ክልሎች ናቸው ያላት። ከ10ሩ ክልሎች ደግሞ ሁለቱ በቅርብ ጊዜ ውስጥ ሀገር ሆነው ይቆማሉ። ቤንሻንጉል ጉሙዝ ክልልና ትግራይ ክልል ከዚህ በኋላ ኢትዮጵያ ውስጥ የሚኖሩ ክልሎች አይደሉም፣ ተገንጥለው ሀገር ይሆናሉ ሲል ተደምጧል። አሁን እኛም 100 ግድብ ስሩ አትስሩ እያለን ከኢትዮጵያን ጋር መጨቃጨቅ የለብንም፣ አንጨቃጨቅምም። በኦሮሚያ ክልል ያለውን የሽምቅ ተዋጊ ኃይል ከምንጊዜውም በላይ አሁን ላይ በከፍተኛ ገንዘብ ማገዝ አለብን ያለ ሲሆን ቃል በቃል አክሎም የቤንሻንጉል ጉሙዝ ክልል ነፃ መንግስት መስራቹን ኃይልም ማገዝ አለብን ብሏል። የትግራይ ነፃ አውጪ ግንባር ኃይሎችንም ማገዝና ማበረታታትም አለብን። ትንሽ የተቀዛቀዘ የሚመስለው ደግሞ የኦጋዴን ነፃ አውጪ ኃይል ነው። እሱንም ከተኛበት ማንቃትና ከኛ ጋር ተደራጅተው ወደ ስራ እንዲገቡ ማድረግ አለብን ሲል ተደምጧል። እነዚህን ካደረግን ኢትዮጵያን መሰባበር እንችላለን። እነዚህ ክልሎች አገር መሆን አይችሉም እንዳትሉ፣ ማንኛውም ክልል ሀገር መሆን እንዲችል የሀገሪቱ ህገ መንግስት እስከ መገንጠል ይፈቅድላቸዋል። ከዚያ በኋላ የምትኖር ኢትዮጵያ የለችም። ከዚያ በኋላ የሚሰጋ ግብፃዊም አይኖርም በማለት ቃል በቃል ሚሊዮኖች በሚመለከቱት ቴሌቪዥን ጣቢያ ተናግሯል። ይህ በእንዲህ እንዳለ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪው ዓመት እስከ 100 የሚደርሱ መለስተኛና ትንንሽ ግድቦችን እንገነባለን ማለታቸው አስከፍቶኛል ሲል የግብፁ ውጭ ጉዳይ ሚኒስትር ቃል አቀባይ አህመድ ሐፌዝ ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪው ዓመት ያቀዱት ነገር እጅጉን የሚያሳስብና ትንንሽና መካከለኛ ግድቦችን እገነባለሁ ማለታቸው በተለይም ከግብፅና ሱዳን ጋር ውዝግብ ባስነሳው በህዳሴ ግድብ ዙሪያ ያላትን ቀና ያልሆነ አመለካከት ያሳየን ነው ሲሉ ተደምጠዋል። ኢትዮጵያ እንደዚህ አይነት እቅድ ሲኖራት ጎረቤቶቿ ላይ ጉዳት ከማድረስ በፊት ልትማከር ይገባል ሲሉም ወቀሳቸውን አቅርበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት ሳምንታዊ መግለጫ ላይ ይህንን ጥያቄ የተነሳላቸው ሲሆን ለዚህም ለተነሳላቸው ጥያቄ በሰጡት ምላሽ ኢትዮጵያ ዓለም አቀፍ ሕጎችን በተለይም የድንበር ተሻጋሪ ወንዞችን በሚመለከት የወጡ ማንኛውም ዓለም አቀፍ ሕጎችን እስካከበረችና በሕግ እስከተመራች ድረስ የትኛውንም የተፈጥሮ ሀብቷን የመጠቀም መብቷ እንደተጠበቀ ነው ማለታቸው ተሰምቷል። አምባሳደሩ አክለውም ይህ በግብጾች በኩል ቅሬታ የተነሳበት የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አንዲት የተፈጥሮ ሀብቷን በሚገባ መጠቀም ከምትፈልግ ሉዓላዊት ሀገር መሪ የሚጠበቅ ነውም ብለውታል። የግብጽ ፕሬዝደንት አብዱል ፈታህ አልሲሲ ባሳለፍነው ሳምንት በጅቡቲ ባደረጉት ይፋዊ የስራ ጉብኝት ወቅት በሰጡት ጋዜጣዊ መግለጫ የግድቡን ሙሌት አስመልክቶ ከኢትዮጵያ ጋር ከገቡት አለመግባባት ለመውጣት በድርድር ዲፕሎማሲያዊ መንገድን መጠቀም ተስፋ እንዳላቸው መግለጻቸው የሚታወስ ሲሆን የህዳሴው ግድብ ጉዳይ አጠቃላይ ቀጠናው ላይ ተጽዕኖ ያለው በመሆኑ በውሃ አሞላሉና በቀጣይ ሂደቶች ላይ ስምምነት መድረስ አለብን ሲሉ ተደምጠዋል። ኢትዮጵያ መጪው ሐምሌ ወር ሲመጣ ግድቧን ከአፍ እስከ ገደፉ ለመሙላት እቅዷን አጠናቃ የማይቀር እንደሆነ በተደጋጋሚ ቁርጠኛ አቋሟን ያሳወቀች ቢሆንም በግብጽ የፖለቲካ ሶሺዮሎጂ ምሁር የሆኑት ሰኢድ ሳዴቅ ግን በበኩላቸው ኢትዮጵያ በመጪው ሐምሌ ወር የግድቡን ሁለተኛ ዙር የውሃ ሙሌት ለማከናወን እቅድ የመያዟ ጉዳይ መላው ግብጻውያንን አስከፍቷል ይላሉ። ከዚያም አልፎ የግብጽ ሕዝብና መንግስትም የሚተነኳኩሱ መግለጫዎችም ከኢትዮጵያ ባለስልጣናትና ሚዲያዎች በኩል እየተሰጡ ነው ያሉ ሲሆን ከነርሱ በኩል የሚወጣውን መግለጫና ከነርሱ በኩል የሚወጣውን ኢትዮጵያ ላይ የሚሸለለውና የሚፎከረውን ጉዳይ ግን ሳይጠቅሱት አልፈዋል። ለቪኦኤ ሲናገሩም በተለይም ከግብጽ ውጭ የሚገኙ የግብጽ ተቃዋሚ ኃይሎችም መንግስት ግጭቱን በአግባቡ እየተከታተለ አይደለም ሲሉ የተቃውሞ ሰልፎችም መጥራታቸውን የጠቆሙት ሰይድ የግብጽ ባለስልጣናት በተለይም እንደ አውሮፓ ህብረት፣ አሜሪካና የአፍሪካ ህብረት ያሉ አካላትም ያላቸውን ስልጣንና አቅም ተጠቅመው ጉዳዩን ወደ ስምምነት ማምጣት መቻል እንዴት እንዳቃታቸውና የኢትዮጵያን እጅ እንዴት መጠምዘዝ እንዳልቻሉ ሊገባኝ አልቻለም፣ ጉዳዩም አስገርሞኛል ሲሉ ተደምጠዋል። በሌላ ዜና አሜሪካ፣ ካናዳና በርካታ የአውሮፓ ሀገራት በኢትዮጵያ በትግራይ ክልል የተኩስ አቁም ስምምነት እንዲደረግ መጠየቃቸው ተገለጸ። ሀገራቱ በተለይም በክልሉ ለወራት ቀጠለ ባሉት ግጭት ተከትሎ በመንግስታቱ ድርጅት እንዲሁም በሌሎችም ዓለም አቀፍ ተቋማት የሚነሳው የረሃብ ስጋት እንዳሳሰባቸው በመጥቀስ ችግሩን ከወዲሁ ለመግታት በውጊያ ላይ ያሉት ኃይሎች የተኩስ አቁም ማድረግ አለባቸው ማለታቸውን የዘገበው ብሉምበርግ ሲሆን በክልሉ የሰብአዊ ድጋፍ ተደራሽ እንዲሆን ሀገራቱ መጠየቃቸውንም አስነብቧል። እንደ ብሉምበርግ ዘገባ የአሜሪካ መንግስት በትግራይ ክልል በውጊያ ላይ ባሉ ኃይሎች የተያዙ ምርኮኞችም ካሉ በአፋጣኝ ተለቀው የተኩስ አቁም ስምምነትም ሊደረስ ይገባል ስትል ይህም የሰብአዊ ድጋፍ በክልሉ በተሻለ ሁኔታ ለማዳረስና በኢትዮጵያ ታሪክ በክልሉ ከ1980ዎቹ ወዲህ ለመጀመሪያ ጊዜ ይከሰታል የተባለው አስከፊ ረሃብንም ለመግታት እጅግ ወሳኝ እርምጃ መሆኑን እንደሚያምን በኢትዮጵያ የሚገኘው የአሜሪካ ኤምባሲ በትዊተር ገጹ ላይ አስፍሮ አንብበናል። ይህ ሲሆን ጥሪውን የብሪታንያ፣ የፈረንሳይ፣ የጀርመን፣ ኖርዌይና ስዊድን እንዲሁም ዴንማርክ ሀገራትም በተመሳሳይ ደግፈውት እነሱም በኢትዮጵያ ውስጥ የተኩስ አቁም ስምምነት እንዲደረግ መጠየቃቸውን ተዘግቧል። ከ6 ወራት በፊት ህዝባዊ ወያኔ ሓርነት ትግራይ ህወሓት ድንበር በሚጠብቀው የኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ያደረሰውን ድንገተኛ ጥቃት ተከትሎ መከላከያው የአጸፋ ምላሽ በመስጠትና የህግ ማስከበር እርምጃ በመውሰድ የተጀመረው ውጊያ የመንግስት ኃይሎችም ክልሉን በሳምንታት ጊዜ ውስጥ በመቆጣጠራቸው ተጠናቋል የተባለ ቢሆንም ከወራት በኋላ ግን አሁንም ድረስ የሽምቅ ውጊያ እየተደረገ እንደሆነና የበርካቶችም ህይወት በየጊዜው እያለፈ እንደሆነ የሚታወቅ ሲሆን በተለይም አሜሪካ፣ የመንግስታቱ ድርጅት እንዲሁም ሌሎችም ዓለም አቀፍ ተቋማትም ከፍተኛ ጥያቄ ያነሱበት በክልሉ የሰብአዊ ድጋፍ የመዳረስ ጥያቄ በውጊያ ላይ ባሉት ኃይሎች ምክንያት በአግባቡ እየተመለሰ አይደለም ሲሉ በተደጋጋሚ ሲወቅሱ ይሰማል።
ይህንንም ተከትሎ የአሜሪካ መንግስት በውጭ ጉዳይ ቢሮ አማካኝነት በውጊያ ላይ እጃቸው አለበት ያላቸው የኢትዮጵያ፣ የኤርትራ ባለስልጣናትና ወታደሮች፣ የህወሓት አመራሮችና አባላት እንዲሁም የአማራ ክልል ኃይሎች ላይ የጉዞ እገዳ መጣሉና በሀገሪቱም ለደህንነትና ኢኮኖሚ ድጋፎች የሚውል ዓመታዊ ድጋፍ ላይ ማዕቀብ መጣሉ የሚታወቅ ነው። ከአሜሪካ ውሳኔ አስቀድሞ የአውሮፓ ህብረት ለኢትዮጵያ ያደርግ የነበረው ዓመታዊ የገንዘብ ድጋፍንም ማቆሙን አስታውቆ የነበረ ሲሆን ይህንኑ ጫናም በመቃወም ምዕራባውያን እጃቸውን ከኢትዮጵያ ላይ እንዲያነሱ የተቃውሞ ሰልፍም መደረጉን በአዲስ አበባም ይህም መከናወኑ የሚታወቅ ነው። በሌላ ዜና አርቲስት ሳያት ደምሴ የፋሲል ከነማ ዋንጫን ዱባይ ላይ እያሰራች ነው መባሉ ተሰማም። የፕሪሚየር ሊግ ካምፓኒ ለ2013 የሊጉ አሸናፊ ሊሰጥ የነበረውን ዋንጫ ለአቡበከር ናስር መሰጠቱ ታውቋል። በዚህ ጉዳይ ዙሪያ የተለያዩ መረጃዎች ሲወጡ ቢሰነብቱም ከሊግ ካምፓኒው በተሰጠ መረጃ የቤት ኪንግ ኢትዮጵያ ዋንጫውን ለማሰራት ቃል ገብቶ ስራውን ቢጀምርም ከደቡብ አፍሪካ ይመጣል ተብሎ ተሰርቶ የመጣው ዋንጫ የሊጉን ደረጃና ኢትዮጵያዊነትንም ፈጽሞ የማይገልጽ ሆኖ በመገኘቱ ሊግ ካምፓኒው ሳይቀበለው መቅረቱ ታውቋል። የዮሴፍ ከፈለኝ እንዳጋራው መረጃ ከሆነ በተለይም የሊግ ኩባንያው ፕሬዝደንት መቶ አለቃ ፈቃደ ማሞና ዋና ስራ አስኪያጁ አቶ ክፍሌ ሰይፈ በቅርቡ በሰጡት መግለጫ ዋንጫው ከደቡብ አፍሪካ እንደሚመጣና ርዝመቱ 80 ሴንቲሜትር ኪሎ ደግሞ እስከ 15 ኪሎ ግራም ሊመዝን እንደሚችል ቢገልጹም የመጣው ዋንጫ ተቀባይነት ማጣቱ ተገልጿል። ያም ሆኖ ቤትኪንግ ያመጣው ዋንጫ ተቀባይነት ቢያጣም ቤትኪንግ አዋርድ በሚል የተሻለ አቋም ላሳየ ለመስጠት በመወሰኑ በሶስት የሽልማት ዘርፎች ላይ አሸናፊ ለሆነው የኢትዮጵያ ቡናው አቡበከር ናስር መሰጠቱ ታውቋል። የሊጉ ኩባንያ ዋንጫውን የሚሰጥበት ቀን በመቃረቡ የተሻለ መፍትሄ ሲያፈላልግ ዋንጫውን ለማሰራት ከጠየቀው ሎሚ ኢንተርቴንመንት ጋር በመስማማቱ የአርቲስት ሳያት ደምሴ ድርጅት የሆነው ሎሚ ኢንተርቴንመንት ዋንጫውን ለካፒታል ሆቴል ጠቅላላ ጉባኤም ይሁን ለሸራተኑ የሽልማት መርሃ ግብር መድረስ ባይችልም ነገር ግን እየተሰራ ካለበት ዱባይ ሲመጣ ለፋሲል ከነማ እንደሚበረከት ሊግ ኮሚቴው በዝርዝር አስረድቷል። በሌላ ዜና ከሰሞኑ የ215 ህጻናት አጽምን የያዘ የጅምላ መቃብር በካናዳ በአንድ ትምህርት ቤት ውስጥ መገኘቱን ተከትሎ የቀደምት ህዝቦች ማህበራት አገር አቀፍ ፍለጋው እንዲጀመር ሲሉ ጠይቀዋል። የቴኬምሉስፕ ቀደምት ህዝቦች መሪ በያዝነው ሳምንት እንዳሳወቁት የህፃናቱ አጽም በተገኘበት ስፍራ የቀድሞ አዳሪ ትምህርት ቤት ሲሆን የተቋቋመውም ቀደምት ህዝቦች ወደ ነጭ ባህል ለማላመድ በሚል ዓላማ ነበር። የህፃናቱ አጽምም የተገኘው ካምሎፕስ ኢንዲያን በተባለው አዳሪ ትምህርት ቤት ሲሆን ትምህርት ቤቱ በአውሮፓውያኑ በ1978 ተዘግቷል። እነዚህ ትምህርት ቤቶችም የቀደምት ህዝቦች ልጆች በአዳሪነት ይማሩበት የነበሩ ናቸው ተብሏል። ከአውሮፓውያኑ 1863 እስከ 1998 150 ሺህ የሚሆኑት እነዚህ ህፃናት ከቤተሰቦቻቸው በአስገዳጅ ሁኔታ ተወስደው በእነዚህ ትምህርት ቤቶች በግዴታ ይማሩ እንደነበርም ተገልጿል። በራሳቸው ቋንቋ መናገርም ሆነ ባህላቸውን እንዲከተሉ ፈጽሞ እንደማይፈቀድላቸው የተገለጸ ሲሆን ከፍተኛ ጥቃቶችንም በወቅቱ አስተናግደዋል። የጅምላ መቃብር መገኘቱ በርካቶችን ያስቆጣ ሲሆን ብዙዎችም በጊዜያዊነት በተሰራው የህፃናቱ መታሰቢያ ላይ ትንንሽ ጫማዎችን በማስቀመጥ ለማስታወስም እየሞከሩ ነው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጉዳዩን እንደሚያውቁትና በሁኔታውም ትብብር እንደሚያደርጉ ቃል ቢገቡም ዝርዝር ከመስጠት ተቆጥበዋል። እንደ አባት ልጆቼ በአስገዳጅ ሁኔታ መወሰድን ማሰብ ይከብደኛል በማለት ጠቅላይ ሚኒስትሩ ለሪፖርተሮች ተናግረዋል። አክለውም እንደ ጠቅላይ ሚኒስትርም የቀደምት ህዝቦች ህፃናትን ከማህበረሰቡ በመስረቅ ላይ የተመሰረተው ይህ የማለማመድ ፖሊሲ ምን ያህል አሳፋሪ እንደሆነ ልገልጽ እፈልጋለሁ ሲሉም ተደምጠዋል። ጀስቲን ትሩዶ ከሪፖርተሮች መንግስታቸው ምን ያደርጋል የሚል ለቀረበላቸው ጥያቄ ጠንከር ያለ እርምጃ ወስዳለሁ ቢሉም ዘርዘር ያለ መረጃ ከመስጠት ተቆጥበዋል። የቀደምት ህዝቦች ጉባኤ ብሔራዊ መሪ ፔሪ ቤልግሬድ ባወጡት መግለጫ ቤተሰቦች እውነታውን ማወቅ እንደሚገባቸው፣ ከሀዘናቸውም ለማገገም እድሉን ሊያገኙ ይገባልም ብለዋል። በቀድሞ አዳሪ ትምህርት ቤቶች ላይ ምርመራዎችም ቢካሄዱም በህዝቦቻችን ላይ የደረሱ በርካታ የዘር ጭፍጨፋዎች እውነታነት እንረዳለን በማለትም ፔሪ የሁኔታውን አስከፊነት ገልጸዋል። የህፃናቱ የጅምላ መቃብር መገኘቱን ተከትሎም በቻርሎቴ ታውን በተባለችው ግዛት የመጀመሪያ የካናዳ ጠቅላይ ሚኒስትር ጆን ኤ ማክዶናልድ ሐውልትም ተገርስሷል። ማክዶናልድ በእነዚህ አዳሪ ትምህርት ቤቶች ላይ በነበራቸው ከፍተኛ ሚናም ነው ተቃዋሚዎቹም ሐውልታቸውን ኢላማ አድርገው ሐውልቱ ላይ ጥቃት የሰነዘሩትም። ካምሉፕስ ኢንዲያን አዳሪ ትምህርት ቤት የነጮችን ባህል ለማላመድ ከተከፈቱ የትምህርት ቤቶች መካከል ትልቁ ነው። በሮማን ካቶሊክ አስተዳደር የበላይነት ሲሆን በተከፈተበት ወቅትም በአውሮፓውያኑ በ1890 ነው። የተማሪዎቹም ቁጥር ከፍተኛ ነው በተባለበት በአውሮፓውያኑ በ1950ዎቹ 500 ተማሪዎችን ተቀብሎ ያስተናግድ ነበር። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።